ዛሬ ቆሎ ነው አብረን የምንሰራው። ሰላም ውድ ተመልካቾቼ፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ዛሬው ቪዲዮ በሰላም መጣችሁ። ቆሎ ሁላችንም እንወዳለን። እኔ ከኪሴ ባይጠፋ እወዳለሁ። በጣም ነው ቆሎ የምወደው እና ቆሎን ዛሬ ለየት ባለ መልኩ ነው የምሰራው። ቆሎ መቆርጠም ብቻ ሳይሆን ዛሬ ይፈጫል። ፈጭቼ ግብአቶቹን ሁሉ አዘጋጅቼዋለሁ። እንግዲህ እናንተም ቆሎን ለየት ባለ መልኩ ለመስራት ተዘጋጁ። እስከ መጨረሻ ድረስ ከኔ ጋር እንድትቆዩ በአክብሮት ጋብዛችኋለሁኝ። ወደ ስራው። Oat ፈጭቼዋለሁ ማለት ነው። ቆሎም እንደምታዩት ተፈጭቷል። እንደዚህ መፈጨት አለበት። ይሄ ያው ፍርኖ ዱቄቱ ነው እንግዲህ። እንደገና ደግሞ እዚህ ጋር የለውዝ ቅቤ ወይንም ኦቾሎኒ ያስፈልገኛል። Baking soda ትንሽ። ይሄንን እንግዲህ አብሬ እሰራዋለሁኝ። እንደዚህ ሆኖ በደንብ መፈጨት አለበት። ለውዝ ነው። ይህንን ደግሞ እንደዚሁ ይሄ እንደዚህ ካዋሃድ ነው በኋላ እዚህ ጋር ያዘጋጀነው ነው የምናስገባው። ከ oat ደግሞ የተፈጨ oat ነው ይሄ። ይሄንን አድርጌበታለሁ። ደግሞ የተፈጨው ቆሎ ከዚያም baking powder፣ ጨው ለጣዕም፣ ውሃ በትንሹ ነው የምናደርግበት። እንዲህ አድርገን እናስማማዋለን። እንደዚህ ሲሆን ነው የሚበቃው፣ አይቀጥንም። እዚህ ጋር የኮኮናት እንደ ስንቅ አድርጋችሁ ለጿሚዎች ወደ ገዳምም ይሁን ሱባኤ ላይ ላሉት ሰዎችም ይሁን እንደ ስጦታ አድርጋችሁ ይሄን ብትወስዱላቸው በጣም ጥሩ አይነት ተመራጭ ነው። ኃይልና ጉልበት ይሆናቸዋል እና ቆሎ የምንጠቀምበትን መንገድ ለየት አድርገን መስራት እንችላለን። የቆሎ አሰራር ይሄንን ይመስላል። በጣም ቀላልና ሁሉንም ቤታችን ወይንም በቅርብ ማግኘት የምንችለው ግብአቶች ስለሆኑ በቀላሉ መስራት ይቻላል። ለየት ባለ መልኩ እንድንሰራው ይሄ ጥሩ አማራጭ ነው። Wow! ጣዕሙ ብስኩት ነው። የብስኩት ጣዕም ነው ያለው። ምንም ቅባት ነገር የገባበት የለም። እንዳያችሁት ደረቅም አይደለም፣ ለስላሳም አይደለም። ለጉዞ የሚመች አይነት ብስኩት ነው። እንግዲህ ውድ ተመልካቾቼ እናንተም ሰርታችሁ እንድትሞክሩ ትጋብዛችኋለሁኝ። በሌላ ቪዲዮ እስክንገናኝ ድረስ አበባ ኮምቦ ነኝ።